ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን ነው። የኢትዮጵያ ምድር ባቡር ኮርፖሬሽን በዘርፉ እያከናወነ ያለው ስራ አበረታች ቢሆንም የአዲስ አበባ ቀላል ባቡር አገልግሎት አሰጣጥ ላይ ሰፊ የማሻሻያ ስራዎች ሊከናወኑ እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። አብራችሁን ቆዩ። የአስቸኳይ ጊዜ ኮማንድ ፖስት ባለፉት 3 ወራት ሀገሪቱን በማረጋጋትና ወደ ቀድሞ ሰላሟ ለመመለስ ህብረተሰቡን ያሳተፈ ውጤታማ ስራ ማከናወኑን የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት ሲራጅ ፈጌሳ ገለጹ። ከሁሉም ክልሎች የተውጣጡ የጸጥታ አካላት የአስቸኳይ ጊዜ ኮማንድ ፖስት እቅድ አፈጻጸምን ገምግሟል። ብሩክ ያሬድ ተጨማሪ አለው።
ከ3 ወራት በፊት የአስቸኳይ ጊዜ አዋጅ ሲታወጅ ሁሉንም የጸጥታ ኃይሎች በጋራ የሚመራ ኮማንድ ፖስት ተቋቁሟል። በመከላከያ ሚኒስትሩ ሲራጅ ፈጌሳ የሚመራው ይህ ኮማንድ ፖስት ሀገሪቱ በጊዜው ከነበረችበት አለመረጋጋት ወጥታ ወደ ተለመደው ሰላም ትመለስ ዘንድ እቅድ አውጥቶም ተንቀሳቅሷል። አሁን ከ3 ወራት በኋላ የታቀዱ ተግባራት ምን ላይ ደረሱ፣ ምን ስኬት ተገኘባቸው የሚለውን ከፌዴራልና ከክልል የተውጣጡ የጸጥታ አካላት ገምግመዋል። በዚህም ህዝብን ባሳተፈ መልኩ የተሰራው ስራ ተጨባጭ ውጤት ማምጣቱን ነው መድረኩን የመሩት የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት ሲራጅ ፈጌሳ ለኢቢሲ የገለጹት።
ይህን እቅድ ይዘው ወደ ተግባር በተገባበት ወቅት በሀገሪቱ ውስጥ የነበረው የጸጥታ ችግር በሁሉም አካባቢዎች፣ በተለይም ደግሞ በአማራና በኦሮሚያ ክልል አካባቢዎች የነበረው የጸጥታ ችግር ይታወቃል። ይህን ችግር ከመፍታት አንጻር ያስቀመጥናቸው ግቦች ነበሩት። የመጀመሪያው ግባችን የነበረው በእነኚህ ችግሩ በተከሰተባቸው አካባቢዎች ሰላምና መረጋጋት የመፍጠር ስራ ነበር የነበረው። ይህን ሰላምና መረጋጋት ከመፍጠር አንጻር በተሰራው ስራ በሁለቱም ክልሎች አስተማማኝ ሰላም መፍጠር የተቻለበት ሁኔታ አለ። ህዝቡ የሰላሙ ባለቤት እንዲሆን ማድረግ የተቻለበት ሁኔታ አለ። መሰረተ ልማቶችን ዋና ዋና መስመሮችንም ጥበቃ ከማድረግና ምንም አይነት የጸጥታ ችግር እንዳይኖር ከማድረግ አንጻር የተሰሩ ስራዎችም ሙሉ በሙሉ የተሳኩ ስራዎች ተሰርተዋል ብለን ነው የገመገምነው።
በመድረኩ ለውጦች ቢኖሩም አሁንም አልፎ አልፎ የሚታዩ ችግሮችን በዘላቂነት ለመፍታት የተቀናጀ ስራ መስራት እንደሚገባም መወሰኑን አስታውቀዋል።
አሁንም አንዳንድ ቦታ ላይ አልፎ አልፎ የሚከሰቱ የጸጥታ ችግሮች አሉ። ይህን በቀጣይ በስራዎቻችን አካተን በዝርዝር ወደ እቅድ ቀይረን መስራት ያለብን መሆኑንም ያየናቸው ስራዎች አሉ። ከዚህ አንጻር ህዝቡ የሰላሙ ባለቤት እንዲሆን የህዝብ ተሳትፎን በሁሉም ስራዎቻችን አጎልብተን መሄድ መቻል ያለብን መሆኑንና እስካሁን በተሰሩት የስራዎችም ጭምር ዋነኛ የህዝብ ተሳትፎ ከፍተኛ ትኩረት ሰጥተን የሰራነው ስራ እንደመሆኑ መጠን ከፍተኛ ውጤትም ያገኘነው በዚሁ ስራ መሆኑን ስላመን ቀጣይ የሚሰሩ ስራዎችም በዚህ አንጻር መታየት እንዳለባቸው፣ በክልል ያሉት የጸጥታ አካላትና በፌዴራል ያሉት የጸጥታ አካላት ቅንጅትም እንደዚሁ ጥሩ ውህደትና ጥሩ ቅንጅት የነበረበት ሁኔታ ነው ያየነው።
ኮማንድ ፖስቱ በቀጣይ የሚያከናውናቸው ተግባራት ላይም በመምከር አቅጣጫ እንደሚያስቀምጥ ተገልጿል።
የኢትዮጵያ ምድር ባቡር ኮርፖሬሽን በዘርፉ እያከናወነ ያለው ስራ አበረታች ቢሆንም የአዲስ አበባ ቀላል ባቡር አገልግሎት አሰጣጥ ላይ ሰፊ የማሻሻያ ስራዎች ሊከናወኑ እንደሚገባ በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ቋሚ ኮሚቴ አሳሰበም። ምክር ቤቱ የኮርፖሬሽኑን የ2009 በጀት ዓመት አፈጻጸም ሪፖርት አዳምጧል። ዮሐንስ ፍስሐ ተጨማሪ ዘገባ አጠናክሯል።
በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኢትዮጵያ ምድር ባቡር ኮርፖሬሽን የ2009 በጀት ዓመት የ6 ወራት እቅድ አፈጻጸም ዝርዝር ሪፖርት ገምግሟል። የመሰረተ ልማት ግንባታ፣ የትራንስፖርት አስተዳደርና አገልግሎት፣ የባቡር አካዳሚ፣ የፋይናንስና ኢንቨስትመንት ዘርፎች ክዋኔ ሪፖርቱ ያተኮረባቸው ጉዳዮች ናቸው። ዝርዝር ሪፖርቱን ያደመጠው ቋሚ ኮሚቴው የአዲስ አበባ ጅቡቲ የባቡር መስመር ፕሮጀክት አፈጻጸም፣ እየተገነቡ በሚገኙ አዲስ የባቡር ፕሮጀክቶች ላይ እየተፈጠረ ያለው የስራ ዕድልና የቴክኖሎጂ ሽግግር፣ ከባለድርሻ አካላት ጋር ኮርፖሬሽኑ እየሰራ ያለው የቅንጅት ስራና የመሳሰሉት የተሻለ አፈጻጸም ተመዝግቦባቸዋል ተብሏል። ቋሚ ኮሚቴው ኮርፖሬሽኑ በግማሽ ዓመት ሪፖርቱ መሰረት ጉድለት ናቸው ያላቸውንም አንስቷል።
በአዲስ አበባ ቀላል ባቡር ለአካል ጉዳተኞች ሊፍቶች ተገንብቶ አገልግሎት እየሰጡ እንዳልሆነ ይነሳል። ለዚህ የችግሩ መንስኤ ምንድን ነው? ለወደፊትስ ምን ታስቧል?
ከ25 ያላነሱ ሊፍቶች እና እንደዚሁም 12 elevator ኦች ናቸው። Elevator ም escalator ም ስላለን ማለት ነው። ስለዚህ እነዚህ አገልግሎታቸው በአብዛኛው ስራዎቻቸው ተጠናቋል። የተወሰኑ ስራዎች ጉዳዮች የሚኖሩት ምንድን ነው? ይሄ አገልግሎት እያንዳንዱ ቦታ ላይ ያለው አገልግሎት የቁጥጥር ስርዓቱ የተጠናከረ ካልሆነ አንድ resource ኡን abuse የማድረግ ጉዳይ ነው የሚሆነው። ሁለተኛ ደግሞ ለአደጋ ተጋላጭነታቸው በጣም እየሰፋ የሚሄድበት ነው። ሰዎች በመመልመል የማሰልጠን ስራዎች ናቸው የተሰሩ ያሉት እና እነዚህ ስራዎች ሲያልቁ አገልግሎት መጀመር የሚያስችልበት ደረጃ ላይ የሚደርስ ይሆናል። ይህም በአጭር ጊዜ የሚከናወን ነው።
ከዚህ ከአዲስ አበባ ቀላል ባቡር አገልግሎት ጋር ተያይዞ ህብረተሰቡን በስፋት አገልግሎት ከመስጠት አንጻር ብዙዎቹ ባቡሮች የተበላሹ እንደሆነ ይነገራል። በአሁኑ ሰዓት ህብረተሰቡ ባቡር በመጠበቅ በከፍተኛ ደረጃ መጉላላትም ያለበት ሂደት ስላለ ይህ ቢብራራ ነው።
ባቡሮቹ መጨመር ይቀጥላል። በአጭር ጊዜ ውስጥ ይህንን ልናደርግ እንችላለን። የ financing ችግር ሊኖር ይችላል ብለን እንገምታለን። ግን 41 ሌላ ጭማሪ ባቡሮችን በዚሁ መስመር ላይ ብቻ እናመጣለን ብለን አስበናል።
ከዚህ ከባቡር ትኬት ሽያጭ ጋር በተገናኘ በትኬት ክትትል የተሻለ procedure መከተል እንደሚፈለግ ነው። ወደ ኤሌክትሮኒክስ ክፍያ system ለማሻገር የታሰበ ነገር ካለ ምናልባት የተያዙ ፕሮጀክቶች እንደነበሩ አውቃለሁና እሱ ምን ላይ ደረሰ?
600,000 የሚሆኑ የፕላስቲክ ቲኬቶች ተዘጋጅተው በ100,000 እንጀምራለን ብለን እየተንቀሳቀስን ነው። ይህንን ስናገር እንጂ ዝም ብለን ትተነዋል የሚል ግምት የለኝም።
ኮርፖሬሽኑ በቋሚ ኮሚቴው አባላት የተነሱትን ጠንካራና ደካማ ጎኖች ወስዶ በቀጣይ ለጥሩ ስኬት መትጋት ይጠበቅበታልም ተብሏል።
ያነሳናቸውን ጥያቄዎች እንዳሉ መስተካከል ያለባቸውና መታየት ያለባቸው ጉዳዮች ናቸው። ስለዚህ የሪፖርት አገባቡም የግንኙነት ስርዓታችንም ከዚህ የበለጠ ተጠናክሮ መቀጠል አለበት።
በቋሚ ኮሚቴው የተነሱ ሀሳቦችን በመቀበል በቀጣይ በዘርፉ የላቁ ስራዎች እንደሚሰራም ነው የተገለጸው።
ወደ አመራርነት የመጡ ኃላፊዎች ስልጣናቸውን ሕዝብን ለማገልገል እንዲያውሉ የኢሉ አባቦር ዞን ነዋሪዎች ጠየቁ። በዞኑ በአመራርነት እንዲቀጥሉ በእጩነት ለሕዝብ ከቀረቡት ኃላፊዎች አንዳንዶቹ ከሙስናና ከመልካም አስተዳደር ችግር ያልጸዱ በመሆናቸው በአመራርነት መቀጠል የለባቸውም ተብሏል። ከዞኑ መንግስት ኮሚኒኬሽን የደረሰን መረጃ ጌቱ ላቀ ያቀርበዋል።
በኢሉ አባቦር ዞን ህብረተሰቡን በማሳተፍ በየደረጃው እየተካሄደ ያለውን ጥልቅ ተሃድሶ ተከትሎ አመራሮች በህዝብ እየተገመገሙ ነው። በዞኑ በአመራርነት እንዲቀጥሉና አዲስ የመጡ እጩ አመራሮች ለህብረተሰቡ ቀርበው ሲገመገሙ ነዋሪዎች እንዳሉት አመራሮች ለህዝብ ጥቅም ቅድሚያ በመስጠት ኃላፊነታቸውን ሊወጡ ይገባል። አመራሮችን ለህዝብ አቅርቦ ማስተቸት መልካም ነው ያሉት ነዋሪዎቹ በእጩነት ከቀረቡት ውስጥም አብዛኛዎቹ በኃላፊነት መቀጠላቸው ተገቢ ነው ብለዋል። አንዳንዶቹ በእጩነት የቀረቡ አመራሮች ግን ተጨባጭ ውጤት ያላስመዘገቡና የመልካም አስተዳደር ችግር ሲፈጥሩ የነበሩ በመሆናቸው በአመራርነት መቀጠል እንደሌለባቸው ተናግረዋል።
የስልጣን ሽግሽግ በተደረገበት በአሁኑ በንትን ጥሩ አመለካከት ያላቸው ሰዎች ናቸው በዚህ ቦታ ላይ ያሉት። መስራትም ያለባቸው ከአሁን በኋላ ለህሊናቸው ሲሉ ነው። ከቡሳ ከነለከንተኑ አመስ ዱካ ዴማቲ
ሹመት ወይም ተወካዮችን ስትመርጡ እስከ መጨረሻው ልትከታተሉልን ይገባል። ለአመራሮች ሹመት ሰጥቶ መተው ብቻ መፍትሄ ሊሆን አይችልም።
አሁን እናንተ ስማቸውን የጠቀሳችኋቸው ሰዎች ጥሩ ናቸው። የእኛም መጎዳት አይታችሁ በአፋጣኝ ያደረጋችሁልን ሹመት ለውጥ ያመጣል ብለን እናስባለን።
Waajjira ispoortii keessa ture.
ከዚህ ቀደም የስፖርት ቢሮ ውስጥ የቆየ አንድ ሰው ለመቱ ከተማ ወጣቶች ምንም ጥቅም አላስገኘም። ከዚህ በፊት ለወጣቶች የሚያስፈልገውን ከመስራት ይልቅ ራሱ ሲጠቀም ነበር። ነገር ግን ይህን ሰው መልሳችሁ ለመሾም መርጣችኋል። ይህ ደግሞ ከግንዛቤ ውስጥ ሊገባ ይገባል።
Akkam waan gochaa kan jire.
ከዚህ ቀደም ምን እየሰራ እንደነበር ማናችሁም ታውቃላችሁ። በሙስና ስራ ውስጥ የነበረ ሰው መሆኑን ይታወቃል። ይህ ሰው በማሳደግ ወደ ቢሮ አስገብታችሁታል። አሁን ደግሞ ለተሻለ ስልጣን እያቀረባችሁት ነው። ይሄ ህብረተሰቡን እያማረረ የነበረ ሰው ነው። አሁንም እንደዚህ አይነት ሰው ወደ ስልጣን ካመጣችሁ የከፋ ነገር ይፈጠራል።
የዞኑ አስተዳዳሪ አቶ አሸናፊ ሞሲሳ የህብረተሰቡ አስተያየት ተገቢ መሆኑን በመግለጽ ከህዝቡ ቅሬታ የቀረበባቸው አመራሮች ግን በስራቸው አይቀጥሉም ብለዋል።
ከአሁን በኋላ በባለቤትነት ታድሶ ነው የሚመራ ህዝብ በመሆኑ ህዝቡ በባለቤትነት እንዲመራው እናደርጋለን። የህዝቡ ሀሳብ ደግሞ ተቀብለን መስተካከል ያለባቸው ነገሮች በሂደትም እያስተካከለ የምንሄድ አቅጣጫ እንከተላለን።
በቀጣይም ከተሃድሶ መድረክና ከድርጅታዊ ግምገማ የሚገኙ መረጃዎችን መሰረት በማድረግ አስፈላጊ ሁሉ እርምጃ እንደሚወሰድ አስተዳዳሪው ተናግረዋል። አዲስ ወደ አመራርነት የመጡ የስራ ኃላፊዎችም ህብረተሰቡ የሚያነሷቸውን የመልካም አስተዳደር ችግሮች ለመፍታት እንደሚሰሩ ተናግረዋል።
በአርብቶ አደር አካባቢዎች ተመጣጣኝ ልማት ለማረጋገጥ በተከናወኑ ስራዎች ውጤት መመዝገቡን የፌዴራልና አርብቶ አደር ጉዳዮች ሚኒስትሩ አቶ ካሳ ተክለብርሃን ገለጹ። 16ኛው የኢትዮጵያ አርብቶ አደሮች ቀን በጅግጅጋ እየተከበረ ነው።
ሪፖርተራችን ሙሉ ብርሃን ሻማ ከጅግጅጋ ተከታዩን ዘገባ አድርሰናለች።
የኢትዮጵያ አርብቶ አደሮች 61% በሚሸፍነው የሀገሪቱ ቆላማ አካባቢዎች እንደሚኖሩ ጥናቶች ያሳያሉ። ይህ አርብቶ አደር አካባቢ ደግሞ የሀገሪቱን ከፍተኛ የቆዳ ስፋት ከመሸፈኑ ባለፈ በተፈጥሮ ሀብት የበለጸገም እንደሆነ ይነገራል። ይሁንና ባለፉት ስርዓቶች ለአርብቶ አደሩና አካባቢው ተሰጥቶት በነበረው አናሳ ትኩረት አርብቶ አደሩ ለኋላ ቀርነትና ላልተረጋጋ ኑሮ ተጋልጦ በርካታ ከባድ ዓመታትን ሲገፋ ቆይቷል። የፌዴራልና የአርብቶ አደር ልማት ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን በኢትዮጵያ ሶማሌ ክልል የሚከበረውን 16ኛውን የኢትዮጵያ አርብቶ አደሮች ቀን አስመልክቶ በሰጡት መግለጫ ባለፉት ዓመታት በኢፌዴሪ መንግስት የአርብቶ አደሩን አካባቢ መሰረት ተደርጎ በተቀረጸው የአርብቶ አደር ልማት ፖሊሲና ስትራቴጂ ተጨባጭ ውጤቶች መመዝገብ ጀምሯል። ዘንድሮ የሚከበረው የኢትዮጵያ የአርብቶ አደሮች ቀን በዓልም በአርብቶ አደር አካባቢዎች ተመጣጣኝ ልማት ለማረጋገጥ ያለመ መሆኑን ተናግረዋል።
በዚህ በዓል ላይ አንዱ ትልቅ ትኩረት የሚደረገው የመስክና የዴስክ ምልከታዎች በማድረግ አርብቶ አደሩ የልምድ ልውውጥ የሚያደርግበት ሁኔታ እንዲፈጠርና አንዱ ከአንዱ እንዲማር ለማድረግ የሚያስችሉ ዝግጅቶች ናቸው። በተለይ አዘጋጁ የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ባለፉት ዓመታት በሰራቸው የልማት ስራዎች ሁሉም አርብቶ አደሮች ወደ አካባቢው ተንቀሳቅሰው በአቅራቢያ ባሉ አካባቢዎች ጉብኝት በማድረግ የተሰሩ ስራዎችን በማየት ልምድ የሚወስዱበት፣ ከዛ እንደተመለሱም በአጠቃላይ ሁሉም አርብቶ አደር አካባቢዎች እስካሁን ድረስ ባደረጓቸው እንቅስቃሴዎች ያሏቸውን ምርጥ ልምዶች እና ምርጥ ተሞክሮዎች የምናይበትና በዚህም አማካኝነት የተሞክሮ ልውውጥ የሚደረግበት መድረክ ነው የሚሆነው።
የበዓሉ አዘጋጅ የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር በበኩላቸው በተለይ በመጀመሪያው የእድገትና ትራንስፎርሜሽን የእቅድ ዘመን አርብቶ አደሩን ማዕከል ተደርጎ በተሰራው ስራ 85% እንደሆነ የሚነገረው የክልሉ ህብረተሰብ ተጠቃሚ መሆኑን በማሳያነት አንስተዋል። በተለይ የወንዞቹን አካባቢ መሰረት ተደርጎ በተሰራው የመንደር ማሰባሰብ ስራ 170,000 ያህል አባወራዎች በማህበራዊና ኢኮኖሚያዊ ዘርፍ ተጠቃሚ መሆን መቻላቸውንም ተናግረዋል።
ያገኘነው ተሞክሮ ለሚመጣው የሌሎች አርብቶ አደር ክልሎች ለማስተላለፍ ዝግጁ እንደሆን።
16ኛው የኢትዮጵያ አርብቶ አደሮች ቀን በኢትዮጵያ ሶማሌ ክልል ጅጅጋ የአርብቶ አደሩ የሰላምና የልማት የላቀ ተሳታፊነትና ተጠቃሚነት ለህዳሴያችን በሚል መሪ ቃል መከበር ጀምሯል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጅግጅጋ ለተጠናቀረው ዘገባ ሙሉ ብርሃን ሻማ ነኝ።
ይህ ኢቢሲ ነው። ወደ ዜና አልፋለሁ። የተባበሩት መንግስታት ድርጅት የአየር ንብረት ለውጥን ለመቋቋም አነስተኛ መሬት ያላቸው አርሶ አደሮች እንዲደገፉ ጥሪ አቀረበ። የዓለም የምግብ ዋስትናን ለማረጋገጥ ለአርሶ አደሮቹ ትኩረት መስጠት እንዳለበትም አሳስቧል። ሪፖርተራችን ታምራየው እንደማገኝ ከተባበሩት መንግስታት የዜና ወኪል እንደሚከተለው አጠናክሮታል።
ከጊዜ ወደ ጊዜ እየተመናመነ የመጣው የተፈጥሮ ሀብት የስነ ምህዳር ሚዛኑን በከፋ ሁኔታ እያዛባው ስለመሆኑ በርካታ ሪፖርቶች ተደምጠዋል። ይህን ተከትሎ የሚከሰቱ ድርቆች ደግሞ እንደ ቀድሞ በአነስተኛ ተጽዕኖ ማለፋቸውን አቁመዋል። ይህ ከ15 ዓመታት በኋላ በዓለም ረሃብን ለማጥፋት በዘላቂ ልማት ግቦች ላይ የሰፈረውን ትልም ፈተና ውስጥ ይጥለዋል ብሏል የተባበሩት መንግስታት ድርጅት። በቴክኖሎጂ ርቀት የደመቁት ከተሞች ምግባቸውን ከገጠሩ ያገኛሉ። በገጠሮች ደግሞ የዓለም ከፍተኛው ረሃብና ድህነት ይመዘገባል። በዚህ ላይ ድርቆች ሲከሰቱ ከከተማው ሕዝብ በላይ የገጠሩ ይበልጥ ይጎዳል። ይህም ለንጹህ ውሃ እጥረትና ተላላፊ በሽታዎች ተጋላጭ ያደርጋቸዋል። የዓለም የምግብና የእርሻ ድርጅት ፋኦ ይህ ችግር 2.1 ቢሊየን ለሚገመቱ በደረቅ የአየር ንብረት ውስጥ ለሚኖሩ ሕዝቦች ፈተናው ከዚህም በላይ ነው ይላል። ከእነዚህ ውስጥ ደግሞ በገጠር የሚኖሩት 260 ሚሊዮኑ በእጥፍ ተጎጂነታቸውን ያትታል። ለዚህ መፍትሄው ይላል ፋኦ፣ በሚሊዮኖች ለሚቆጠሩ አነስተኛ የእርሻ መሬት ላላቸው አርሶ አደሮች የገንዘብም የሙያም ድጋፍ ሊደረግላቸው ይገባል። የፋኦ ዳይሬክተር ጆሴ ግራዚያኖ ዳ ሲልቫ አርሶ አደሮቹ በእርሻቸው ላይ መቆየት አለባቸው ይላሉ። ይህ የራሳቸውን ምግብ እንዲያመርቱ ለገበያም እንዲያቀርቡ መሰረት መሆኑን ይናገራሉ። ከዓለም ረሃብን ለማጥፋት አዋጪው መንገድ ይህ ስለመሆኑም ተናግረዋል። እነዚህን አርሶ አደሮች ለመደገፍም የመንግስታቱ ድርጅት ከጉግል ኩባንያ ጋር መስራት ጀምሯል። ትብብሩ የተፈጥሮ ሀብትን ለማስተዳደር፣ ዘላቂ የምግብና የእርሻ ዘዴዎችን ለማስተዋወቅ የሚረዳ በሳተላይት የተደገፈ የኮምፒውተር መረጃዎችን ማደራጀት ላይ ያተኮረ ነው። ይህን በመጠቀም በየዕለቱ የዓለምን ስነ ምህዳራዊ ለውጦች በቀላሉ መከታተል ይቻላል። ስርዓቱ ከዓለም የሜቴዎሮሎጂ ድርጅት ጋርም ይቀናጃል። ይፋ የሚሆኑ የአየር ትንበያዎችም አነስተኛ እርሻ ካላቸው አርሶ አደሮች ስራ ጋር የተጣጣመ እንዲሆን እየሰራው ነው ብሏል የመንግስታቱ ድርጅት። የእነዚህ ስራዎች ግብ አርሶ አደሮች ውሃን በዘመናዊ መንገድ የመጠቀም አቅማቸውን በማሳደግ የአየር ንብረት ለውጥን እንዲቋቋሙ ማድረግ ነው። ከፍ ሲልም የተፈጥሮ ሀብትን በመንከባከብ የዓለምን የተፈጥሮ ሚዛን እንዲያገግም ማድረግ። ለዚህ ሁሉ የተባበሩት መንግስታት ድርጅት አነስተኛ መሬት ያላቸው አርሶ አደሮች ላይ ትኩረት ይደረግ ብሏል።